እንዴት ናችሁ?
ሰላም ነህ?
ሁሉ ሰላም?
ሰላም ነው።
እንዴት ናችሁ? ሰላም ኖት?
ሰላም ነው።
ትንሽ ልቀመጥ አጠገቦት?
እ?
ልቀመጥ?
ተቀመጥ።
እንዴት ናችሁ?
አለን።
ሁሉ ሰላም ነው?
ሰላም ነው።
እዚህ ምን እንዴት የለመኑ ነው?
አዎ።
እዚህ ያለፍኩኝ ድንገት ሰዎች እንዲህ እየጣሉ ምን ሲያልፉ አይቼ ምን ተቸግረው ብዬ ለመጠየቅ ብዬ ነው ተቀመጥኩት።
አዎ። ነው።
አዎ።
ችግራችን የኛ በፊቱ በጦርነቱ ነው ችግር የደረሰብን። የሻዕቢያ የኤርትራ ሰራዊት የነበረውም እዛ በእኛ ሀገር 3 ወር ሙሉ ተቀምጠዋል። ጦርም ከዛ ከሀገራችን ነው የተደረገ። ከዛ በኋላ ቤቱም አቃጠለ፣ አፈረሰው። በሬ የነበረ ላምም ፍየልም ሁሉ አረደ። እህሉም በቃ የተቃጠለ ተቃጥለዋል። የተረፈ ደግሞ ለራሱ ምግብ አድርጎ በቃ አገሩ አወደመው። ስለዚህ በዚህ ነገር ችግር ደረሰን።
Okay፣ ከየት ሀገር ነው የመጡት?
ከትግራይ ነው።
ከትግራይ ነው?
ከትግራይ ነው።
Okay፣ ባለፈው ትግራይ በነበረው ጦርነት ነው ይሄ ያጋጠመው?
አዎ። ስለዚህ እሱን ቤትን ለማስራት ሁሉ ነገር ለመተካት ቸግረን እዚህ በቃ አማራጭ አጥተን እየለመና እንቀመጣለን ማለት ነው። ችግር በጣም ደረሰብን።
አይዞህ።
እንዲያም በሽታ አለን። አሁን እኔ በሱ በችግሩ የደረሰብኝ ጭንቁ በጭንቁ ምክንያት የተነሳኝ ኦፐሬሽን ሁለት ጊዜ ኦፐሬሽን ሆንኩት።
Okay፣ እኔ አሁን እንደዚህ ስሜ ደራሽ ወገን ይባላለሁ። አንዳንድ የተቸገሩ ሰዎችን እረዳለሁ፣ አግዛለሁ። እኔ ሳይሆን በእኔ ጀርባ ሆኖ አንዳንድ የሚያግዙ ሰዎች አሉና እርሶንም ሲያገኝ በዚህ አካባቢ አሁን ያለፍኩኝ ምን ቸግሮ ይሆን እዚህ ጋር ቁጭ ያሉት ብዬ በደንብ ለመጠየቅና እናንተን ለማናገር ብዬ ነው ቁጭ ያልኩት። ከትግራይ ክልል ነው በጦርነቱ ምክንያት የወጡት። እንዴት ነው ቤተክርስቲያን ምናምን ያገለገላችሁ ነው አሁን?
ቤተ ክርስቲያኑ አላገለገልንም። ምክንያቱም ደግሞ ያው ልብሳችን አሮጌ ልብስ ስለሆነ ቤተክርስቲያኑ መግባት ልብስ ጥሩ ልብስ አዲስ ልብስ ስላጣን በዚህ ምክንያት ቤተክርስቲያን ለማገልገል ደግሞ አልተቻለንም።
ልብስ okay፣ ይሄ ልብሳችሁ ስለቆሸሸ ቤተክርስቲያን ውስጥ መግባትም ማገልገልም
ያሳፍረናል።
አሳፈራችሁ።
አዎ።
እኔ አሁን ይሄን እዚህ ጋ ዛሬ ያው ብዙ ሰው ዛሬ ቤተክርስቲያን እንዴት ነው ቤተክርስቲያን ውስጥ በምን ዘርፍ ነበራችሁ? ቄስ ናችሁ?
አዎ።
Okay፣ እዛ ሀገር ቄስ ነበራችሁ።
አዎ።
እሺ፣ አሁን ሙሉ ልብስ እኔ ቢቀይር ሁለታችሁንም ምናልባት ፈቃደኛ ናችሁ? ሙሉ ልብስ ለሁለታችሁ ብቀይር ወደ ቤተክርስቲያን ይቀላቀላሉ፣ ይሄዳሉ?
አዎ።
በእውነት?
እንሄዳለን፣ እናደርሳለን። በስነ ስርዓት ሁሉ እናደርሳለን።
አሁን
ክህነት አለ፣ ትምህርቱም አለ፣ እናደርሳለን።
Okay፣ ሙሉ ልብስ አሁን ወስጄ እናንተን ልቀይር ሁለታችሁ።
እሺ።
ከዚህ እነሱና ከኔ ጋር አንድ እቃ ሄደን ሙሉ ልብስ እገዛለሁ። ከዛ በኋላ ያለው ነገር እናወራለን። ይነሱ።
እንዴት አያችሁ? አሁን እንዴት አያችሁ?
አሁን የተሰማን ያየነው በደንብ እኛ በእርቃን ተይዘናል፣ በችግር ተይዘናል። ወደ ቤተክርስቲያን ገብተን ሁሉ ነገር የቤተክርስቲያን አደራረስ ችግር ሆኖ ይሄ አሮጌ ልብስ ለብሰን እንዴት ብለን እንገባለን እያልን ከደጅ ሆነን ነበር። አሁን ግን ያ ሰውዬ መጥተህ ራስህ እናንተ እንዴት ናችሁ? ምንድነው እዚህ ምንድነው ችግራችሁ ብለህ ስትጠይቀን ችግራችን አውርተን ነገረን። አሁን ኑ እንሂድ እስኪ ልብስ እናልብሳችሁ ብለህ ይሄ እግራችን አጥበህ ልብሱን መርጠን ራሳችን ግርማ ሞገስ አልብሰሃንና በጣም ተደስተናል። በጣም ደስታ ነው የሚሰማን እኛ ማለት ነው። በእውነት።
አዎ፣ ቅድም ያው እንደዚህ ስጠይቅ ወደ ቤተክርስቲያን ገብተን እንዳናመልክ ልብሳችን በጣም ያሸማቅቃል። በእንደዚህ እንዴት ሆነን በዚህ ሰዎች ፊት እንቁም ብለው ቄስ እንደነበሩ እዛ ሀገር ላይ እንደሚያስተምሩ ነግሮ ነበሩ። ስለዚህ እኔ ደግሞ ልብስ ቢቀይር አሁን ወደ ቤተክርስቲያን ይመለሳሉ ስል አዎ ሲሉ ከመንገድ አንስቼ ዛሬ ላይ ይሄን ልብስ አልብሻለሁ። እኔ ሳይሆን ይሄን ልብስ ያለበሱት ደጋግ ኢትዮጵያውያን እንደ እርሶ አይነት ያሉትን የሚረዱና የሚያግዙ እህቶችና ወንድሞች በውጭ ሀገር የሚኖሩ በሚልኩ ሀደራ ነው ይሄን ነገር ያደረግኩት። እና ከዚህ የሚበልጥ ነገርም ለእርሶ ያስፈልጋል። ከትግራይ በጦርነቱ ምክንያት እንደወጡና ከቤተሰብ ተለይቶ እዚህ አሁን በሻሸመኔ ከተማ ውስጥ እንደሚገኙ ነግሮ ነበሩ። እንዴት ነው አሁን ወደ ሀገር መመለስ ይፈልጋሉ ወይስ?
ወደ ሀገራችን መመለስ እንፈልጋለን። ግን ምን ችግር አለን መሰለብህ? ሰርተን ቤት እንሰራ መስሪያ ብር የለም፣ ተቃጥለዋል።
ቤቱ ምናምን የለም፣ ተቃጥሏል።
ቤቱ ስለተቃጠለ አሁን መስሪያ ያስፈልገናል።
መሬቱ አለ ግን?
መሬቱ አለ። መሬት አይቃጠልም። ቤቱ ተቃጥሎ ፈርሶ ነው ወደዚህ የመጣ ነው። በችግር ነው የመጣ ነው እንጂ እኛ ቤተክርስቲያን አገልግለን ነው የምናድረው የነበር ነው። አሁንም በቃ ቤት መስሪያ ካገኘነ ቤታችን ሄደን እግዚአብሔርን አገልግለን ልጆቻችንን ጠብቀን እንኖራለን።
እሺ፣ እርስዎ?
እኛ ደስ ይለኛል፣ በጣም ደስ ይለኛል። ቅድሞ ምን ነበረ? በቃ ልብሳችን የለም። በቃ ዝም ብላችሁ መለመን ከቤተ ክርስቲያን ጠጋ ብለን የእንድማ ቤተ ክርስቲያን ዋርድያው ድማ እዚህ አትምጡ ዘወር በሉ እያሉ የተሰካከፈ ነው። እኛ ድማ በጣም ተቸግረናል። ልጆች አሉ፣ የሚበላ የለ።
ስንት ልጆች አሉ?
እኔ 11 ልጅ አለኝ።
11 ልጅ አለ።
አዎ፣ ወንድና ሴት አለኝ።
Okay.
ሶስት ወንድ አለኝ፣ ሴት ስምንት አለኝ።
Okay.
አዎ፣ ካብኡ ድማ ኣንሕና በሽግሩ በጣም በሬ ታርደዋል፣ ላሙ ታርደዋል፣ ቤቱ ፈረሰ። በጣም ችግር ሆነዋል። እህል እንዳይዘራ ከየት ይምጣ? ብሩ የለም። አሁን ድማ ለሀገራችን መመለስ ችግር ነው፣ ችግር ሆነዋል። አሁን ቤተክርስቲያኑም እንገለገል እኛ ቤተክርስቲያን ውስጥ ድማ አሁን ድማ ግርማ ሞገስ ከኢትዮጵያ ከወጻእተኛታት የለው ድማ ከአሜሪካ የለው ሁሉ ሰዎች እንደዚህ በጣም ደስ ይለኛል። እኛ ድማ የእሱ ድማ ጤና እድሜ ይስጠ፣ አንተ ድማ ግርማ ሞገስ ያልብስህ። በጣም በጣም ደስ ይለኛል። በጣም በጣም ለሁላችን ሰው ድማ እንደዚህ አይነት በጣም እኛ እነግራለን። እንደዚህ አይነት ሰው አለ፣ እንደዚህ መሰለ ሰው የእግዚአብሔር የባረከው ሰው አለ ወይ? እና እኛ መነጋገር አለኝ ማለት ነው።
በቃ በጣም አመሰግናለሁ። እርስዎ እንደ እርስዎ አይነት ያሉ ታላላቅ አባቶችን እና እንደዚህ አይነት ተቸግሮ መንገድ ዳር ላይ ቁጭ ብሎ ሲወድቅ አይቶ ማለፍ በጣም ይከብዳል። እና ቤተክርስቲያን ገብተን ማስተማር እና እየፈለገን ሰዎች እኛን ወደ ራሳቸው አያቀርቡም። ሰው ሰው ያለውን ያቀርባል፣ ሰው አያቀርበንም። እና ከዛ ተፈናቅለን ስለመጣን ብሎ ቅድም አውርቶ ነበሩ። እና እባካችሁ እነዚህ አባቶች ከትግራይ ክልል በጦርነቱ ምክንያት ወጥተው ዛሬ ላይ እንደዚህ አይነት ቅድም ቪዲዮ ላይ እንዳያችሁት፣ አሁን ግን እንደዚህ ቀይረን እንደዚህ አልብሰን ዛሬ አሁን ጥሩ ሆነዋል። እነዚህ እንደዚህ አይነት ያሉ ሰዎችን የምትረዱ የምታግዙ ደጋግ ኢትዮጵያውያን እግዚአብሔር ይባርካችሁ። እነዚህን አባት ልብስ ነው ቀይረ ነው የሚያስፈልግ፣ አሁንም ብዙ ነገር ስላለ እነዚህን አባት መርዳት ማገዝ የምትፈልጉ ሰዎች እባካችሁ በዚህ ከስር በምናስቀምጥበት ስልክ ቁጥር የደወላችሁ እንድትጠይቁ ስል በፈጣሪ ስም በትህትና እንጠይቃለን። እነዚህ አባቶች ብዙ እርዳታ ያስፈልጋል። ወደ ልጆቻቸው መመለስ ይፈልጋሉ። ወደ ቤተሰብ መሄድ ይፈልጋሉ። መቀላቀል ይፈልጋሉ። በማጣት ምክንያት ዛሬ በየቤተ ክርስቲያን በር እየዞሩ እየለመኑ ነው ያሉት። እኔ ያው ደራሽ ወገን በሚለው በዩቲዩብ ቻናል ላይ ብዙ ሰዎችን የረዳውና ያገዝኩ እንዳለሁት ይታወቃል። እነዚህን አባት ዛሬ ሳገኛቸው ልቤን በጣም ሲነኩ ሳልረዳ አላልፍም ብዬ ነው የረዳሁት። ምሳ ምናምን በሉ፣ ቁርስ በሉ?
ገና ነን፣ አልበላንም።
አልበሉ?
አልበላሁም።
እሺ፣ አሁን ወደ የምትሄዱበት አካባቢ ከመሸኘቴ በፊት ከኔ ጋር አንድ ቦታ ሄዶ ምግብ አብሮ እንበላለን። ከዛ በኋላ ወደ የምትሄዱበት ስፍራ እንሸኛለን። ኑ እንሂድ።
እሺ። ክብር ይስጥህ፣ እግዚአብሔር ያክብርህ።
አሜን።
እግዚአብሔር ያክብርህ።
አሜን። በጣም ደስ ብሎኛል። ምሳ ምናምን አሁን ያው በልተናል። ከዚህ ወደ የምትሄዱበት አሁን እንሸኛለን። ሐዋሳ ነው አይደል የምትሄዱት?
አሁን ቤተክርስቲያን እንሄዳለን።
አሁን ቤተክርስቲያን ነው የሚሄዱት? በቃ አሁን እዚህ ባጃጅም ስላዘጋጀን ይዞ ቀጥታ እናንተን ይዞ የሚሄድ ባጃጅ አለ።
እሺ።
ቀጥታ ወደ ቤተክርስቲያን ይዞ ይሄዳል። ዛሬ እንደዚህ ሆኖ ቤተክርስቲያን ገብቶ መጸለይ አሉ። በቃ ይሄዳሉ። ምሳም አሁን በልተን ጨርሰናል። ወደምትሄዱበት አሁን በቃ እንሄዳለን። ዛሬ ላይ ያደረግነው ፕሮግራም ይሄን ይመስላል። የሚቀጥለው ቀን ደግሞ ያው ሰዎች ይሄን ዛሬ ያዩ፣ ቪዲዮን ይሄ ያዩ ሰዎች ሲረዱ ሲያግዙ በጎናችሁ ሆኜ ካሁን በኋላ እርስዎን ለመርዳት እናንተን ለማገዝ ዝግጁ ነኝ። ዛሬ ላይ አንዳንድ ሰዎች በሰጡት ልብስ ቀይረን እነዚህ ላጠናዎች እንዲሁም ደግሞ እነዚህን ገዝተን ልብስ ቀይረን አንዳንድ ነገሮችን አድርገናል። ከዚህ የሚበልጥ ነገር ደግሞ የሚያግዙ ሰዎች ሲነሱ እናግዛለን። አሁን ቅድምም ያው አውርተዋሉ። ወደ ቤተሰብ ለመመለስ ገንዘብ ያስፈልጋል። እዛም ሄደን ደግሞ ቤታችን ስለተቃጠለን እስካሁን ድረስ ስላልተሰራ ቤት መስሪያ እስክናገኝ ድረስ እያለን በጎዳና ውስጥ እየለመነ ነው ዛሬ ያለነው ብሎ እንዳወሩት ሰምተናል። ምናልባት አሁን ከዚያው ወደ አገር ቤት የምትሄዱበትን ገንዘብ ደግሞ ሰዎች ሲሰጡ እኔ ደግሞ በእርሶ ጎን ሆኜ እረዳለሁ። ያሉበትን ስፍራውን ስላየሁት ያሉበትን አካባቢ ስለነገሩ ካሁን በኋላ እየተከታተልኩኝ ይህን ቪዲዮ የሚያዩ ሰዎች ሲረዱ እኔ ደግሞ ለእርሶ አደራ ሰዎች የሚልኩ አደራ እኔ ባለ አደራ ነኝ። ያን አደራ ደግሞ ተቀብዬ በሚቀጥለው ቀንም ደግሞ እረዳለሁ፣ አግዛለሁ። ዛሬ ላይ ይሄን የሰራ ነው።
እሺ፣ አቁምልኝ።
ይሄን ዛሬ ያደረጉት እኔ ሳይሆን ደጋግ ኢትዮጵያውያን እንዲሁም ኤርትራውያን ይህን የሰሩት እነሱ ናቸው። እኔ አይደለሁም። እነሱን ይመርቁ።
እሺ፣ እሞ በጎ የሚያደርጉ ሰዎቹ በእውነቱ እኛም በእንትንም አይተነዋል፣ በፎቶው ስናያቸውም የእግዚአብሔር ሰዎች ናቸው። አሁንም እድሜ ጤና ይስጥልን። እነሱ ከክፉ ነገር ያድናቸው፣ ከሰይጣን ይጠብቃቸው።
አሜን። አሜን።
እና እድሜ ጤና አድርጎ የልባቸው ሀሳብ ፈጽሞ የበጎ ማድረጉም ደግሞ እስከ መጨረሻ ከሰይጣን ተቃራኒ ተከላክሎ ጌታችን ይጠብቃቸው።
አሜን።
ከእሳቸው ጋር አይለይ። እግዚአብሔር ከእናንተ ጋር ይሁን።
አሜን።
እውነቱ አንተም እነሱ ሩቅ ነው ያሉ፣ አንተን አምነው በጎ ስለምታደርግ ከኛ በታች ያሉ ድሆች፣ ችጋረኞች፣ በሽተኞችም ሁሉ የተቸገረ ሁሉ ስለምታደርግ አንተ አምነው ስለሚያደርጉ ደግሞ ላንተም እግዚአብሔር ጤና እድሜ ይስጥህ፣ ጤና ይስጥህ።
አሜን። አሜን።
በጣም ነው የምናመሰግነው።
አሜን።
በጣም ልክ የሌለው ምስጋናችን እግዚአብሔር ከእናንተ ጋር ይሁን።
አሜን።
ለእነሱ ደግሞ እነዚህ በጎ ማድረጉ ይጨምሩት።
አሜን።
ችግር የደረሰው ብዙ ነው ያለ፣ እኛ ብቻችን አይደለንም፣ ሌሎችም አሉና እግዚአብሔር ይስጥልን፣ ጤና እድሜ ይስጣችሁ፣ ትልቅ ደረጃ ያድርስ።
አሜን። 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 አሜን።
አንተ
አሜን። በቃ እዚህ ቅርብ ያው ቤተክርስቲያን ስለሚሄዱ እኔ አሁን ይሄ ባለ ባጃጁ ይሸኝናል። ይሄ ባጃጅ አለ ኪሴ ውስጥ አሁን ሁሉን ነገር ያደረግኩኝ የቀራች ገንዘብ ይቺ ነች። ይቺን ለእናንተ አካፍዬ ልስጣችሁ።
እሺ እሺ።
ያለች አሁን ይቺ ነች። ይቺን ገንዘብ ያዙ፣ ይቺንም ያዙ።
እሺ።
ያለችን እቺ ነች። ትራንስፖርት ያው ባለ ባጃጁ ስለሚያደርስ ያለች እቺ ነች። ኪስ ውስጥ ያለችዋን የሰጠሁት። ሌላ ቢኖር በደንብ አግዛለሁ። ያው ቤተክርስቲያን ልብስ ቀይረን ዋናው ቤተክርስቲያን መግባት
ዋናው እሱ ነው። ዋናው እሱ ነው። ብር ያልፋል። ምንም ብር ከተያዘ ለሰው ግርማ ሞገስ የለውም። አሁን ግን ግርማ ሞገስ ስላለበስከን አንተ በቃ እግዚአብሔር ግርማ ሞገስ ያልብስ። አሁን ወደ ቤተክርስቲያን ገብተን በስርዓት እንጸልያለን፣ ጸሎት እንጸልያለን።
እሺ በቃ እሺ። እኔ አባት ይኸው ባጃጅ አለ።